ቆንጆ ክንውኖችን ነው ይዘህልን የመጣኸው። በከተማችን እንግዲህ የተለያዩ ፕሮግራሞች፣ የተለያዩ የጥበብ ክንውኖች ተደርገው ነበረ።
በተለይ ደግሞ የቲያትር ዘርፉ መነቃቃት ነገር ይታይበታል።
ዳሰህልናል። ይታይበታል። በትክክል ቆንጆ ነገር ነው ይዘህልን የመጣኸው። ወደ ቀጣይ ፕሮግራማችን ከመሄዳችን በፊት ግን እንግዳችን ከደብረ ታቦር ዩኒቨርሲቲ በትልቅ ውጤት በትልቅ ማዕረግ የተመረቀች ወጣት ናት።
ቀደም ሲልም ስናነሳው ነበር ለተመልካቾቻችን እንግዲህ ይህ ወቅት በተለይ በርካታ ተማሪዎች በተለያዩ ዩኒቨርሲቲዎች የሚመረቁበት ተማሪዎች ጊዜ ወቅት ነው። በዚህ ወቅት ደግሞ በርካታ ተማሪዎችም በየዩኒቨርሲቲው፣ በየዲፓርትመንቱ፣ በየትምህርት ክፍሉ ሰቅለው የሚያልፉ ተማሪዎችም አሉ።
አሉ። በትክክል።
ሴቶች ደግሞ ሲሆኑ ይበልጥ እጅግ በጣም ያስደስታልና እንግዲህ ደብረ ታቦር ዩኒቨርሲቲ ትንሽ ቆየት ብሏል ካስመረቀ። በእርግጥ
ትንሽ ቆየት ብሏል፣ ግን ያው ለተመልካቾቻችን ጊዜውን ጠብቆ መጥቷል ማለት ነው። እኔ በጣም የገረመኝ ነገር አንድ ወጣት ሴት ለዛውም በተለያየ ዘርፍ እናት ናት፣ ባለትዳር ናት፣ ተማሪ ናት፣ እህት ናት። በዛ ላይ ደግሞ በከፍተኛ ማዕረግ የተመረቀች ሴት ናት እና እንደዛው ናት።
ይቺ ሴት እንደዛው ናት።
አይገርምም?
በጣም ይገርማል።
ሁሉንም ነገር በአንድ ላይ ነው። እየተማረች እርጉዝ ነበረች። ልጇን የወለደችው በትምህርት ላይ ነው። ያገባችው በትምህርት ላይ ነው እና በአንድ ላይ ሁሉንም ስራ አጠናቃ በጥሩ በስኬት ማለት ነው እየሰራች የምትገኝ ሴት ናት።
በጣም ይገርማል። ያውም ተመልካቾቻችን እንግዲህ የሚያዩት ይሆናል፣ በአራት ነው የጨረሰችው። ያ ማለት እንግዲህ በ four ከጨረሰች ማለት አብዛኛውን ሴሚስተር በአራት ነው የጨረሰችው ማለት ይቻላል።
አዎ፣ በአራት ሁሉንም ማለት እንችላለን። በአራት ነው የጨረሰችው። ሜዳሊያውን ወስዳለች፣ ዋንጫውን ወስዳለች። የትምህርት ቤቱን ስጦታ በአጠቃላይ ጥርግርግ አድርጋ እየወሰደች እንስት ናት። እንግዲህ ለወጣቶች በተለይ ደግሞ ለሴቶች አርአያ ትሆናለች ብሎ በማሰብ እንግዲህ የናሁ መዝናኛ የእንግዳ ፕሮግራማችን እሷ ላይ ነው እንግዲህ ትኩረቱን ያደረገው። እሱን አይተን ተመልሰን እንገናኝ።
ስለዚህ ተመልካቾቻችን ከጽዮን ጋር ቆይታ ያደረገችው ተማሪ አለች። ከእሷ ጋር የነበራት ቆይታ ምን ይመስላል የሚለውን ነገር ተከታትለን ተመልሰን የምንገናኝ ይሆናል። አሁንም ቆይታችሁ ከናሁ ቴሌቪዥን የናሁ መዝናኛ ፕሮግራማችን ጋር ይሁን።
የሻረግ አበጀ ቅጣው ነው የምባለው። ያው ተወልጄ ያደግኩት እዚሁ ነው። እንደዚህ ደቡብ ጎንደር ዞን ሆኖ specially ይሄ ጋፋት አጼ ቴዎድሮስ መድፍ የሰሩበት አካባቢ አለ። ጋፋት ልዩ ስሙ ጋፋት የሚባል ጎጥ፣ እዛ ነው ተወልጄ ያደግኩት። ያው ከአንደኛ እስከ ሰባተኛ ክፍል ህሩይ እና አባረጋ የሚባል ትምህርት ቤት አለ። እስከዛ ነው የተማርኩት። ከስምንተኛ ክፍል እስከ 12ኛ ክፍል ደግሞ ዳግማዊ ቴዎድሮስ አጠቃላይ አንደኛና ሁለተኛ ደረጃ ትምህርት ቤት አለ። እዛ ነው የጨረስኩት። ከዛ ያው ዩኒቨርሲቲ መልቀቂያ ፈተና ከወሰድኩኝ በኋላ ያው እዚህ ዩኒቨርሲቲ የመማር ህልም ስለነበረኝ ያው አንደኛ አድርጌ የሞላሁት ደብረ ታቦር ዩኒቨርሲቲን። ከመጀመሪያውም ህልም ነበረኝ እዚህ ገብቼ እዚህ በከፍተኛ ውጤት ተመርቄ ዋንጫ አንስቼ የመውጣት ህልም ነበረኝ። በዛ መሰረት አንደኛ አድርጌ የሞላሁት ያው ያንን አላማ ሰንቄ ደረሰኝ። ያው እዚህ ገባሁ። እዚህ ገብቼ ቢዝነስና ኢኮኖሚክስ ትምህርት ክፍል ውስጥ ቱሪዝምና ሆቴል አስተዳደር ፋኩልቲ ውስጥ ቱሪዝምና ሆቴል አስተዳደር የሚባል ትምህርት ክፍል አለ። እዛ ነው በዛ ትምህርት ክፍል ነው የተመረኩት። ተሸላሚ በመሆኔ ያው በጣም ደስታ ነው የተሰማኝ። ማለት በጣም ከፍተኛ ደስታ ነው የተሰማኝ። ያው ስጠብቀው ነበረ በጉጉት፣ ያው ፉክክር ነበረ። ይሄንን ዋንጫ ለመውሰድ የብዙ ተማሪዎች ጋር ተፎካክሬ እንዳሸነፍኩት አውቃለሁ። እና ምን ብዬ ልንገርሽ፣ በቃ ደስታ የሚገድል ቢሆን የምሞተው ዛሬ እኔ ነበርኩኝ። ግን ያው ስለማይገድል ነው እንጂ በጣም ነው ደስ ያለኝ። በቃ ደስታ ተሰምቶኛል። ያው ዛሬ ከዚህ ዩኒቨርሲቲ የተሸለምኩት ያው በሶስት ዘርፍ ነው። የመጀመሪያው በፋኩሊቲ አጠቃላይ በ business and economics faculty ከፍተኛ ውጤት በማስመዝገብ የወርቅ ሜዳሊያ፣ እንዲሁም ሁለተኛ በዚሁ እንትን ፋኩሊቲ ውስጥ በሴቶች ከፍተኛ ውጤት በማስመዝገብ ሁለተኛ ወርቅ ሜዳሊያ፣ ሶስተኛውና የመጨረሻው እንዲሁም ትልቁ ሽልማት ደግሞ ያው የደብረ ታቦር ዩኒቨርሲቲ ባካሄደው የስምንተኛ ዙር የተማሪዎች ምረቃ ስነ ስርዓት ላይ አጠቃላይ ከግቢው ተማሪዎች ከስምንተኛ ዙር የዩኒቨርሲቲ ተመራቂ ተማሪዎች የዩኒቨርሲቲውን ዋንጫ በማንሳት ያው ሶስተኛ ተሸላሚ ነኝ። ያው ያው የሆነ ቦታ ላይ ስትሆኚ ውጣ ውረድ አለ። ህይወት ሲጀመር አንድ level አይደለም። መውጣት አለ፣ ከፍ ማለት አለ፣ ዝቅ ማለት አለ። ያው በዚህ ሂደት የሚሄድ ነው ህይወት እና በዛ መሰረት እኔም ያው እዚህ ግቢ በኖርኩበት ሰዓት ያው ብዙ ውጣ ውረዶች ገጥመውኛል። ብዙ ብዬ ባልገልጻቸውም እንኳን ያው ውጣ ውረድ አለ። ቀድሜ እንደነገርኩሽ አንደኛና ሁለተኛ ዓመት ስንማር ብዙም አልነበረም። ያው ከኮቪድ መምጣት ጋር ተያይዞ ብዙ መዛባት ነበረ። ያው ተስፋ መቁረጥ እሱ በሁሉም ተማሪዎች የሚታይ ስለሆነ እሱ ነገር ነው የገጠመኝ እኔ። ከዛ ውጭ ትምህርት በራሱ ያው ጥረትን የሚጠይቅ ስለሆነ በጣም ከፍ ማለት አለ፣ ዝቅ ማለት አለ። እሱን ነገር የሚጠይቅ ስለሆነ ያው successful ለመሆን፣ ውጤታማ ለመሆን ያው መልፋት አለብሽ። በጣም ብዙ ጥረት ያስፈልጋል። እንቅልፍ አለመተኛቱ ይሄም እንደ ውጣ ውረድ ከተቆጠረ ይሄ ሁሉ ነገር አለ። ከዛ ውጭ ያው በጣም የሚገርመው ነገር በሴትነቴ ያው አገባውኝ ኮቪድን ተከትሎ፣ የኮቪድን መምጣት ተከትሎ አገባው። ከዛ ያው እንዳገባው ጸነስኩኝ፣ ነፍሰ ጡር ሆንኩኝ። ከኮቪድ መልስ የተሰጠውን ትምህርት ሁለቱን ሴሚስተር ነፍሰ ጡር ሁኜ ነው የተማርኩት። አንዱ ሴሚስተር ደግሞ ልጅ እያጠባው ነው የተማርኩት ግንቦት ላይ ወልጄና እኔ እንደ ውጣ ውረድ፣ እንደ ትልቅ ውጣ ውረድ የቆጠርኩት ግቢ ውስጥ እያለሁ ይሄንን በነፍሰ ጡርነትና እንዲሁም ደግሞ እያጠባው በእናትነት ያሳለፍኩት ጊዜ ለእኔ ያው ፈታኝ ነበረ። ትልቅ ውጣ ውረድ ያሳለፍኩበት ነበር። ይሄ 6 ወር በተለይ ከጥር እስካሁን ያለው ጊዜ ማለት ነው። እናትነትን እንዲሁም ነፍሰ ጡር ሆኖ እንዲሁም ደግሞ ወልዶ እያጠቡ መማር በጣም ከባድ ነገር ነው። ትንሽ ይከብዳል፣ ከባድ ነው። ግን ደግሞ ያው እንደነገርኩሽ አላማ መሰነቅ ያስፈልጋል። የሆነ ሰው ከመጀመሪያ ሲነሳ ለሆነ ውጤት ሲነሳ እንትን እቅድ ያስፈልገዋል። እዛ ላይ ደርሳለሁ ብሎ ለዛ አላማ strive የሚያደርግ ከሆነ ያው ምንም ነገር አያግደውም። ምንም የፈለገ ቢፈተን እንኳን ያህ ስለሆነ የሚታየው እዛ ቦታ ላይ ለመድረስ ብዙ ምንም እንትን challenge ኦችን ያን ያክል ቦታ ላይ ሰጣቸው ይችላል። የገጠመኝ ምን መሰለሽ፣ እንደነገርኩሽ ያው ነፍሰ ጡር ሆንኩኝ። ያው ነፍሰ ጡር ሆነሽ ብዙ ትፈተኛለሽ። ያው እርግዝና ከባድ ነው። የሚያውቁ እናቶች ያውቁታል። ያው በዛ ህይወት ያለፉ ያው subjective ቢሆንም ማለት እንደ ግላዊነትን ያጠቃዋል ብዙ ጊዜ እርግዝና እና እናትነት። ግን ቢሆንም ያው እርግዝና እንዳጠቃላይ በጣም ከባድ ነገር ነው። ከትምህርት ጋር መተኛት አለ፣ መነሳት አለ። በሰዓቱ እንቅልፍ ሊያምርሽ ይችላል፣ ግን ደግሞ ማንበብ ሊኖርብሽ ይችላል። ይሄ ሁሉ ነገር አለና ያው እኔ የሚታየኝ እንደነገርኩሽ ከፊት preparatory እና high school እያለሁ ያው ደብረ ታቦር ዩኒቨርሲቲ እገባለሁ፣ በገባሁበት department ሰቃይ ሆኜ እመረቃለሁ፣ ብችል የግቢ ዋንጫ አነሳለሁ የሚል ህልም ስለነበረ ቀጥታ የሚታየኝ እሱ ነበረ። ያው በቃ just ልጁንም ልውለደው ችግር የለውም። ያው ልጅ ጸጋ አይደለም የእግዚአብሔር ስጦታ ስለሆነ እሱን እቀበላለሁ፣ ልጄንም አሳድጋለሁ፣ ያው success ኡንም ዋንጫውንም አላስቀረውም እያልኩኝ ያው በትልቅ ጉጉት ነው እንደው የምጓዝ የነበረው። በቃ ቀኑ ራሱ አልደርስልኝ እስኪል ድረስ ሌሎች ተፎካካሪዎች ቢኖርም እንኳን በቃ በዛ ፈተና ውስጥ አልፌ እዚህ ደርሳለሁ የሚል ህልም ስለነበረኝ ያንን ህልም አንግቤ ነበር የምጓዘው። ፈተና ቢኖርም እንኳን ያው አላማ ነበረኝ እንደነገርኩሽ። በዛ ላይ ደግሞ ከዚህ በፊት ያው ስንት ለሀገራቸው የተዋደቁ እናቶች ነበሩ። ለምሳሌ ባነሳልሽ በጣም ለኔ ትልቅ ጉልበት የሆነችኝ አንዲት እናት አለች። ስሟን ለጊዜው ብዘነገውም እንኳን ያው ፋሽስት ጣሊያን ኢትዮጵያን በወረረበት ሰዓት ነፍሰ ጡር ነበረች። ግን ደግሞ የሀገሬ ክብር ዝቅ ከሚል የኔ ክብር ዝቅ ቢል ይሻላል ብላ ከነገስታት ወገን ናት ሴቷ። የሚገርምሽ ነገር እና ነፍሰ ጡርና ዘምታለች። እና የእሷን ታሪክ ስሰማ በጣም የተለየ motivation ነው የሰጠኝ። እንዴት እሷ ነፍሰ ጡር ሆና የሀገሯን ክብር ላለማስደፈር ያን ያክል የጣረች ሰው እንዴት እኔ አንድ የግቢ ዋንጫ ወይም ሜዳሊያ ለማንሳት እንዴት ኃይል አጣለሁ በሚለው በዛ በጣም የተለየ motive አድሮብኝ የዛችን ሴት እንትን ተከትዬ ያው የእሷ ህልም በጣም ትልቅ ስለነበር እንደሷ ባልሆንም እንኳን ይችን ትንሿን ሀገር ለማሳካት እኔ እንዴት ጉልበት ያጥረኛል ብዬ ያው እንደ እሷንና እሷን መሰል ሴቶችን ምሳሌ በማድረግ ስንት እናቶች አሉ ያው ከኋላ ብዙ ታሪክ ያሳለፉ እናቶች ስላሉ እነሱን አብነት በማድረግ እንዲሁም ደግሞ የራሴ እቅድ መጨረሻ ላይ ደርስበታለሁ ብዬ ያቀድኩት ነገር ስለነበረ መሀል ላይ ነፍሰ ጡርነት፣ እናትነት ያው በጣም ብዙ ፈተና አለው። ከወለድኩ በኋላም እንዲሁ ልጅ ያለቅሳል፣ እያለቀሰ ማንበብ በጣም ከባድ ነው። እንዲሁ አዝዬ ቁሜ ሁሉ ያነበብኩበት ጊዜ አለ። ልጄን አዝዬ ያው ፈተና ሲደርስ ከባድ ነው። ካላነበብሽ ደግሞ መፈተን አትችይም፣ ውጤት ይዘቀዝቅብሻል። እሱን እሱን ሁሉ ነገር ያው compensate ለማድረግ ያው እያዘልኩኝ እንዲሁም ደግሞ ታቅፌ በፊት የታቅፌ ፊት ላይ ወረቀት ስልክ ዘርግቼ እንዲሁ በጣም ፈታኝ ነው። ግን ደግሞ ያው የሆነ አላማ የሆነ ስንቅ ካለሽ እዛ ለመድረስ የማትቆፍሪው ጉድጓድ ስለሌለ ፈተናዎች አሉት። እናትነትና ትምህርት ይፈትናል። ግን ደግሞ ተስፋ መቁረጥ ከሌለበት ጠንክሮ መስራት ካለበት ደግሞ ሁሉንም ነገር በድል ማጠናቀቅ ይቻላል። ሲጀመር የ success እንትኑ የ success መጀመሪያ መነሻው ለውጤት ለስኬታማነት መነሻው እችላለሁ ብሎ መነሳት ነው እና እኔ ያው ባረግዝም ብወልድም እችላለሁ ብዬ ተነስቼ ስለነበረ ያው ፈጣሪ ይመስገን እዚህ ደርሻለሁ፣ አሳክቼዋለሁ።
ተወልጄ ያደግኩት ቀደም ብዬ እንደነገርኳችሁ እዚሁ አካባቢ ነው። ጋፋት የአፄ ቴዎድሮስ መድፍ ካሰሩበት ልዩ ስሙ ጋፋት ተብሎ ከሚጠራው ጎጥ አካባቢ ነው ተወልጄ ያደግኩት። እዛ እስከተወሰነ ጊዜ ያው እንደማንኛውም የገጠር አካባቢ ልጅ ወይም ልጆች ያው ጭቃ እያቦካሁ፣ ውሃ እየተራጨው፣ ከብቶችን እየጠበኩ፣ በጎችን እያደግኩ እንደ ጓደኞቼ ያደግኩት። ያው አደግኩኝ። ከተወሰነ ጊዜ በኋላ ወይ ወደ ከተማ አካባቢ መጣን እና ቤተሰቦችን ጨምሮ ከመጣን በኋላ ወደ ዳግማዊ ቴዎድሮስ ገባው። እንደነገርኳችሁ አጠቃላይ አንደኛ ደረጃ ትምህርት ቤት ገባው። ያው ከዛ በኋላ የማንኛውም ከተማ አካባቢ የሚኖር ተማሪ እንደሚኖርበት አይነት አኗኗር እየኖርኩኝ የቤተሰቦችን በትርፍ ሰዓቴ እያገዝኩኝ፣ በትርፍ ሰዓቴ ደግሞ ያው አብዛኛውን ሰዓት እዚህ የሃይማኖት አካባቢ ነው፣ ያው ቤተክርስቲያን ነው ብዙ ሰዓት የማሳልፈው። እዛ እያሳለፍኩኝ አገልግሎት አለ፣ ሰንበት ትምህርት ቤት የሚባል አገልግሎት አለ። እዛ እያገለገልኩኝ ነው ያደግኩት። ያው ዩኒቨርሲቲ እስከምገባ ድረስ ቤተሰቦችን በትርፍ ሰዓት እያገዝኩኝ፣ ያው ከዛ በተረፈ ደግሞ በትምህርት እያጠናሁ ያው ማጥናት ባለብኝ ሰዓት እያጠናው፣ schedule የሆነ ክፍለ ጊዜ ሲኖር እዛ እየሄድኩ እየተማርኩ እንደ ማንኛውም ተማሪ ነው ያደግኩት። ብቸኛ ልጅ ነኝ ለማለት ባያስደፍርም ያው ብዙ ልጅ የለንም ቤት፣ ሁለት እንደዛ አካባቢ ነን። የስራ ጫና አልነበረብኝም። መስራት ያለብኝን ነገር እሰራለሁ። ቤተሰቦች እናቴ በጣም የነጻነት ሰው ነች። እኔ ያልኩትን ነገር ነው የምታደርገው። በቃ ለእኔ ያው ትሞታለች። እኔ ያልኩትን ነገር ለማድረግ ወደ ኋላ አትልም። በነጻነት ነው ያሳደገችኝ። በነጻነት ነው የምናገረው፣ በነጻነት ነው የምሰራው ሁሉንም ስራ። ያው እኔ የሰራሁት ሁሉ እውነት ነው የሚመስላት እሷ። ሁሉንም ነገር እንድሰራ ትፈቅድልኛለች። ያው እኔም ጥፋት እሷን የሚያሳፍር ስራ ሰርቼ አላቅም። እሷን በእኔ ሁሌም እንደማታፍር በጣም እርግጠኛ ነኝ። እንደማታፍርም እርግጠኛ ስለሆነች ምንም ነገር ከመስራት አታግደኝም። የሆነ ያልኩትን እያደግኩ በነጻነት ነው ያደግኩት። የስራ ጫና አይበዛብኝም። ያው መስራት የፈለግኩትን ብቻ ነው ብዙ ጊዜ የምሰራው። ሴቶች ማስተላለፍ የምፈልገው መልእክት ያው ሴትነት እንደሚታወቀው ብዙዎችም እየተፈተኑ ያለፉበት ተፈጥሮ ነው። ያው እኛም ተፈተን ባንልም እንኳን በተወሰነ መልኩ ተፈትነንበታል። ያው ግን ሴት መሆን ከምንም ነገር አያግድም። በመሰረቱ ቀደም ብዬ እንደነገርኩሽ ለሆነ ነገር የሚያስፈልገው የሆነ ስንቅ ያስፈልግሻል፣ አላማ ያስፈልግሻል። ያን እዛ አላማ ለመድረስ ደግሞ በእቅድ guide መደረግ አለብሽ። እሱ ነው የሚያስፈልገው። በዛ ላይ ደግሞ ሴትም ሆነ ወንድ የጾታ ልዩነት ካልሆነ ያው ሴትነት ወንድነት የሚያመጣው የተፈጥሮ ይሄ variation የተፈጥሮ ልዩነቱ እንዳለ ሆኖ ግን እችላለሁ ብሎ መነሳት ነው ለሁሉም ሴቶች እንትኑ መጀመሪያ ምንጩ፣ ያው መጀመሪያ ቁልፉ እችላለሁ ብሎ መነሳት ነው። አንድ ሰው እችላለሁ ካለ የማይችለው ነገር የለም። ያው ምክንያት ከፈለግሽለት ለሁሉም ነገር አሰብሽው ቦታ መድረስ አትችይም በመሰረቱ ማለት ነው። ለምሳሌ አሁን እኔ እንደነገርኩሽ ያው ነፍሰ ጡር ነበርኩ። ከዛ ወልጄ ነው የተማርኩት። ነፍሰ ጡርነቱን ምክንያት አድርጌ ብዙ ቀን አለማንበብ እችል ነበረ። ብዙ ቀን ተኝቼ ማደር እችል ነበረ። ግን ደግሞ የሆነ ጥንካሬ የሆነ ዓላማ ያስፈልግሻል ከጀርባሽ ማለት ነው። በዛ ዓላማ ከተመራሽ ያው ሴትነት ራሱን የቻለ ጸጋ ነው። እንዲሁም ጸጋ ነው ከተጠቀምሽበት እንደ ሴትነት ያለ ጸጋ የለም። ይህን ጸጋ ተጠቅመሽ የሆነ success ላይ መድረስ ትችያለሽ። በጣም እንደውም የተለየ ስሜት የሚፈጥር ተፈጥሮ ስለሆነ ሴትነት ለውድቀት እንደውም መንስኤ አይሆንም። ሲጀመር እንደማይሆን ብዙ እናቶች አሳይተውናል። ቀድመው ጦርነት ተዛምተው ብዙ ሀገር መርተው ብዙ ነገር ሆነው አሳይተውናል። ያው የኛ ይችም እንግዲህ ከውጤት ከ success ከተቆጠረች ይሄንም እንደ ምሳሌ መውሰድ ይቻላልና ሴትነት ከምንም ነገር አያግድም። ያው ጠንካራ መሆን በቃ ስንቅ የሆነ ዓላማ አንግቦ መጓዝ ብቻ ነው የሚያስፈልገው እንጂ ያን ያክል ለውድቀት መንስኤ ይሆናል ብዬ አላስብም። የሴትነት እንደማይሆንም ያው ማስመስከር ህልሜ ነበረ። ያው እንደ ፈጣሪ ፍቃድ አሳክቸዋለሁ ብዬ አምናለሁ። መጀመሪያ ርዕዬ ከታች ጀምሬ ስማር መምህር መሆን ነበረ። ማስተማር በጣም ነው ደስ የሚለኝ። በቃ ሰዎችን እንደማስተማር አድርጎ የሚያረካኝ ነገር የለም። መምህራን በጣም ነው የምወደው፣ በጣም ነው የማከብረው። መምህር የሆነ ሰው በቃ ደስ ነው የሚለኝ የመምህርነት ሙያ እና ህልሜ መምህር መሆን ነው። ፈጣሪ ቢያሳካልኝ መምህር እሆናለሁ ብዬ ተስፋ አድርጋለሁ። ያው መምህር ሆኜ በተጓዳኝ እንደዚህ በችግር የሚያልፉ ሰዎች አሉሽ አይደለ? ሴቶች ሁነው obstacle እየገጠማቸው መንገድ ላይ ጉዟቸውን የሚያቋርጡ ሰዎች ሊኖሩ ሴቶች ሊኖሩ ይችላሉ። እነሱን እንደነዚህ አይነት ሰዎችን ያው motive መስጠት፣ ያው ስኬታቸውን እንዳያቋርጡ ሙሉ ነገራቸውን cover ባታደርጊላቸው እንኳን የሆነ ቦታ ላይ እንዲደርሱ እገዛ ማድረግ፣ የተቸገሩ ህጻናት፣ የተቸገሩ ሰዎች፣ በቃ የተቸገረ ሰው መርዳት ደስ ይለኛል። ያው በተፈጥሮዬ እንደዚህ አይነት ነገሮችን ማድረግ ደስ ይለኛል። ያው ወደፊት እየሰራ ነው የሚታይ ነገር ቢሆንም ይሄ ደስ ይለኛል። እኔ እዚህ ለመድረሴ ማንም ሰው የሆነ success ላይ ሲደርስ ብቻውን አይደለም ሩጦ እዛ የሚደርሰው፣ ከጀርባ ደጋፊ ያስፈልገዋል፣ አጨብጫቢ ያስፈልገዋል። እንደዛ ሁሉ ከበስተጀርባዬ ከዚህ እንድደርስ ያው ከልጅነቴ ጀምሮ ኮትኩተው ያሳደጉኝ እናትና አባቶች አሉ። በተለይ በጣም ወዳት እናቴ እሷ እንደ ሻማ እየቀለጠች ለእኔ ብርሃን ሆና እዚህ ያደረሰችኝ እሷ ናት። በጣም የወደው ውዱ ባለቤት ያለ፣ እንዲሁም ደግሞ በጣም ወዳት በጣም በብዙ ነገር ስታበረታታኝ እኔን ስታግዘኝ የነበረች ጓደኛ ያሰፉ ጸጋ ያለች፣ እንዲሁም ደግሞ አንድ ከጀርባዬ ደግሞ ስለኔ ሁሌ ለመጸለይ የማይደክሙ አባት አሉ። እኒህ እንዲሁም ሌሎች እንዲሁም ደግሞ በጣም ሁሌ እኔ ጥረት እንድጥር ያው እየጣርኩኝ ውጤት ላይ እንድደርስ የሚያበረታቱኝ ያው የ department የትምህርት ክፍሉ መምህራን አሉ። ሰውን በትክክለኛው መንገድ እየመዘኑ የሚያስቀምጡ በጣም ጨዋነት የተሞሉ መምህራን ያሉበት ትምህርት ክፍል ነው። እነሱ እንዲሁም ሌሎች በስም ያልጠቀስኳቸው ሰዎች ለእኔ እዚህ መድረስ ከፍተኛ አስተዋጽኦ አድርገዋል። እንግዲህ ውለታቸውን ፈጣሪ ይክፈልልኝ ነው የምለው። እኔ ለመክፈል አቅም ባይኖረኝም እንኳን።